የኢቢኤሷ መቅደስ በአዲስ መልክ በነበራት ድምቀት ለሚወዷት ተመልካቾቿ በቴሌቪዥን መስኮት ልትመለስ መዳረሻዋን በቅርብ ዓመታት ዘርፉን ተቀላቅሎ ተወዳጅነትን ያተረፈው አባይ ቲቪን አድርጋለች። ትቦርቅበት፣ ትደምቅበትና ልዩ መልክ ሆኖ የታየችበት ኢቢኤስ ደግሞ ክፍተቱን ይሞላ ይሆን? ከዚህ በኋላ የሚገጥመው ፈተና ይመስላል። በመዝናኛ ፕሮግራም አቅራቢዋና በቀድሞ ተቋሟ መካከል የተፈጠረውን ልዩነት የተጠቀመው አባይ ቲቪም ልዩ እድል ተፈጥሮለታል። ምክንያቱ ደግሞ ከመቅደስ ጋር አብረው ለመስራት ስለመስማማታቸው የአባይ ቴሌቪዥን ዋና ኃላፊው በይፋ መግለጫ መሰል ንግግር ማድረጋቸው ብዙሃኑ የተመለከቱት ጉዳይ በመሆኑ ነው። የሆነ ሆኖ አልሸነፍ ባይ የሆነው ኢቢኤስ ያደመቃቸውን የመዝናኛ ፕሮግራም አቅራቢዎቹን ተደባብሰው በቀሩና ይፋ ባላደረጋቸው ምክንያቶች ከራኬብ አለማየሁ አንስቶ እስከ ዛሬ ተረኛዋ መቅደስ ብዙዎችን እንዲሁ ሸኝቷል። እንደ ወጣች ቀረች የሆነችው መቅደስ የመጨረሻዬ ነው ሳትል እንደ ቃል ኪዳን መሸኛ ሳይደረግላት ተናግራ የማትጠግብለት ከነበረው ኢቢኤስ በነሉላ አገላለጽ ለእረፍት፣ በእውነታው ግን በነበረ ልዩነት ተለያይታለች። ናፍቆትን ከቴሌቪዥን መስኮት ያጣው ይህ ጣቢያ የዙረት፣ የቡና ሰዓትና የእሁድን በኢቢኤስ ፕሮግራሞች ላይ በጨዋታም በቁም ነገሩም ላይ የነበረችው መቅደስን አጥቷል። የፋና ላምሮቷ ምህረት ዮሴፍ ደግሞ የመቅደስ ተተኪ በሚመስል ሁኔታ ከኢቢኤስ ስቱዲዮ የተገኘች የፕሮግራም አዘጋጅና አቅራቢ ሆናለች። መቅደስን የለመደው የስቱዲዮ ወለል ምህረትንም አስተናግዶ ኢቢኤስ ሳይጎድልበት ልጆች ምን ይላሉን ከመድረኩ ዙረትን ከየስፍራው ለተመልካች ያደርሳል የሚለው አጠያያቂ ነው። መቅደስ ደበሳይ ኢቢኤስን ከተቀላቀለች ጀምሮ ባላት ነጻነትና ያልተገደበ የፕሮግራሞች ተሳትፎና እንቅስቃሴ ተወዳጅነትን በእጅጉ ማትረፍ ችላለች። ሳምንታት ተሻግሮ የነበረውን የመጥፋቷ ምክንያት በዩቲዩብ ማህበራዊ ትስስር ገጿ ብቅ ብላ ዝምታዋን የሰበረችው መቅደስ የሰው ነገር የሰው ነው፣ በራሴ መንገድ መጥቻለሁ ስትል የተሰወረውን ገልጠዋለች። ከዚህ ቀደም የዩቲዩብ ገጽ ያልነበራት መቅደስ ያለችበትን ሁኔታ ከመግለጿ አንድ ቀን ቀደም ብላ በከፈተችው ቻናሏ በርካቶችን እንዲወዳጇት አድርጋለች። በየሰዓቱ እየጨመረ ያለው የገጿ ተከታይ ሰው ብዛትም ግርምትን የሚፈጥር ሆኖ እየተመለከትን እንገኛለን። እንደው ነገሩ መገፋት የበጎ ዕድል በርን የሚከፍትበት አጋጣሚ ሆኖ የተከሰተ ነው የሚሉም አልጠፉም። በራስ ለመቆም ሩጬን ጀምሬያለሁ ያለችው መቅደስም በራሷ ማህበራዊ ትስስር ገጽና በቴሌቪዥን መስኮት ደግሞ በአባይ ቴሌቪዥን ተከስታለች። በዚህም አለበዚያ ቀን ያጋጠማቸው ኢቢኤስና መቅደስ ተለያይተዋል። የኢቢኤስን ቅጥር ግቢ በነበረ አለመግባባት ብቻዋን ጥላ የወጣችው መቅደስ ከአባይ ቲቪ ጋር ተጣምራለች። ቸር ይግጠማችሁ።